سلفية دعوية على منهاج النبوة تقدم لكم هذه المادة.
وصحبه أجمعين، أما بعد. قال المؤلف رحمه الله تعالى ትላንት የጀመርነው والإيمان بعذاب القبر ومنكر ونكير፣ የቀብር ቅጣት እንዳለ ነኪርና ሙንከርም እንዳሉ ማመን ከሙስሊሞች የእምነት ጉዳይ መሃል አንዱ ነው ብለን ነበር። እናም የቀብር ሁኔታ ቀብር ወይም ሌላው በርዘኽ ይባላል። የበርዘኽ ዓለም ነው እና ሀገሮች ሶስት ናቸው ብለን ጀምረን ነበር ትላንትና። እነኚህ ሶስት ሀገሮች አንደኛው ዳሩ ዱንያ ቅርቢቷ ሀገር ማለት ነው። በትርጉም ደረጃ ዳሩ ዱንያ ይባላል። ደና ማለት ቀረበ ነው። ዳሩ ዱንያ ወዳሩል በርዘኽ የበርዘኽ ሀገር ወይ ደግሞ የግርዶሿ የመሸጋገሪያው ሀገር ማለት ነው። በርዘኽ ማለት ያው የመሸጋገሪያ የማይዘወተርባት ሀገር ማለት ነው። ወላሂ ለይሰ ዛኢሩ ከልሙቂም እንዳለው አረቢዩ ማለት ነው። በትክክልም ዘያሪ ሰው ቋሚ አይደለም። አላህ ዙርቱሙል መቃቢር ነው ያለውና የግርዶሽ ወይም የመሸጋገሪያ ሀገር ነች። በርዘኽ ማለት ግርዶሽ ነው ብለናል ትላንትና። ወዳሩል ቀራር የመዘውተሪያ ሀገር ነች። ዳሩል ቀራር የመጨረሻው ሀገር ማለት ነው። አላህ Subhanahu Wa Ta'ala የሰው ልጆችንም ጂኖችንም የፈጠረለት ዋነኛው ዓላማ እቺን ሀገር ለማኖር ነው። ጀነትና ጀሃነም ዳሩል ቀራር ይባላሉ። አጠቃላይ የመዘውተሪያ የመኖሪያ ሀገር ማለት ነው። ጥሩ የሆነ ሀገር አለ፣ ክፉ የሆነ ሀገር አለ። ወቢእሰል ቀራር የሚባል የከፋ ማዘውተሪያ ማለት ነው። ቀራር ዘውታሪ ቀሪ ሀገር ማለት ነው። هذه الدور እነዚህ ሀገሮች ሶስቱ التي يمر بها العباد የሰው ልጆች ወይም ባሮች የሚያልፉባቸው እነኚህ ሶስት ሀገሮች ዳሩ ዱንያ የዱንያ ሀገር ነች። መሐሉል ዐመሊ የስራ ቦታ ነች። እቺ ዱንያ የስራ ቦታ ነች፣ ለስራ ስንበቃ ማለት ነው። የስራ ቦታ ነች ለስራ ስንበቃ፣ እድሜያችን ለስራ ሲደርስ ማለት ነው። ከዛ ውጪ አላህ Subhanahu Wa Ta'ala የሚያሳድግበት እድሜም አለው። የስራ ሀገር ነች፣ መሐሉል ዐመል ነች። ወዳሩል በርዘኽ የበርዘኽ ሀገር ደግሞ አለ። ወህየ መሐሉል ኢንቲዛሪ እሷ የመጠባበቂያ ሀገር ነች። መሐሉል ኢንቲዛር ማለት የመጠባበቂያ ሀገር ነች። በነገራችን ላይ ዱንያ የስራ ሀገር ነች ማለት ደሞዝም አለባት። ዱንያ ላይ ደሞዝም አለ። ደሞዙ ግን ያው ደሞዝ ሲባል ጥሩ መጥፎም ደሞዝ ዱንያ ላይ አለ። ቅጣትም አለ ዱንያ ላይ በወንጀል ምክንያት። ዱንያ ላይ ኒዕማም አለ በመልካም ትዕዛዝ ምክንያት። ከዚህ በፊት ተነጋግረናል። ከወንጀል መዘዞች መካከል አንዱ ሪዝቅን ይከለክላል ብለናል። ረሱል አለይሂ ሰላቱ ወሰላም አልዓብዱ አንድ ባሪያ ማለት ነው ይከለከላል ሪዝቁን ቢዘንቢ ዩሲቡሁ በሚሰራው የሆነ ወንጀል አንድ ሰው ሪዝቅን ይከለከላል ብሏል። ስለዚህ ቅጣት ነው ማለት ነው፣ የዱንያ ቅጣት ነው። ሰው ደግሞ በዱንያ የተደላ የተመቻቸ ህይወት ሊኖር ይችላል በመልካም ስራው ምክንያት። አላህ ፈለኑህየነሁም ሐያተን ጠይባ ብሏል። ጥሩ ህይወት ይኖራል። ስለዚህ ዱንያ ላይ ስራ ብቻ ሳይሆን ምንዳም አለ፣ ክፍያም አለ። ከአኸራው አንፃር እንደው የሌለ ቢመስልም ማለት ነው። ወዳሩል ቀራር ይሄ ዳሩል ጀዛ። ሌላኛዋ ሀገር ደግሞ ሶስተኛዋ የመዘውተሪያ ሀገር ዳሩል ጀዛ ትባላለች። የምንዳ የደሞዝ ሀገር ነች። እዚህ እንሰራ እንሰራና ደሞዝ የሚከፈልበት ሀገር ጀነት ወይም ጀሃነም ያ ዳሩል ቀራር ይባላል። የመዘውተሪያ ሀገር ነው። ስለዚህ ይሄንን ሶስት ዓለም ሁላችንም እናልፋለን። የዱንያን ዓለም አሁን እየኖርን ያለነው፣ የቀብርን ዓለም እየኖሩ ያሉ በጣም ብዙ ወገኖቻችን አሉ። ብዙ ከኛ የሚበልጡ ወገኖቻችን እዛ አሉ። ከአደም ጀምሮ የሞቱ ሰዎች እዛ ነው ያሉት። የትኛው ዓለም ላይ አኸራም ምንድነው የጀነትና የጀሃነም ዳሩል ቀራር አልደረሱም። ያሉት በርዘኽ ዓለም ላይ ነው፣ መሸጋገሪያው ዓለም ላይ። ስለዚህ እኛም ያንን እየጠበቅን ያለ ነው። አላህ Subhanahu Wa Ta'ala ለዛ ነው እስከምትዘይሩ ድረስ ያለው ማለት ነው። እስክትደርሱ ድረስ ትሸዳደማላችሁ፣ ትቸኳኮላላችሁ ያለው ማለት ነው። ወላሁ ጀለ ወዐላ የቁሉ አላህ የበላይ የሆነው አምላካችን ይላል ሐታ ዙርቱሙል መቃቢር ይላል አላህ። ሐታ ዙርቱሙል መቃቢር ቀብርን እስክትዘይሩ ድረስ ይላል አላህ። ማለት አልሃኩሙ ተካሱር አዘናጋችሁ አታለላችሁ ይላል አላህ። አተካሱር ንብረት ማብዛት፣ ዱንያን መሰብሰብ፣ ዱንያን መከመር አዘናጋችሁ ይላል አላህ። እንዳያዘናጋችሁ፣ እንዳትዘናጉ። እስከ መቼ ነው ግን የምትፎካከሩት? ተካሱር ማለት ማብዛት ማለት ነው።
ያው ሰው የሚፈልገውን ያክል የአቅሙን ያክል የግድ የሚሆንበትን ያክል ይፈልጋል። ጠለቡ ሪዝቅ መልካም የሆነን ጠለብ ሪዝቅ መፈለግ አልተከለከለም፣ እንደውም ኢባዳ ነው። ነገር ግን ከዛ በላይ ተካሱር ሌላ ነው። ተካሱር ማለት በቃ ሀብታም ለመባል እና የናጠጠ ለመባል የምታረጉትን ትግል አላህ አይወደውም። አላህ ለዛ ነው አልሃኩም ተካሱር ይላል። በጣም ለዝና የምታደርጉት እሽቅድድም አዘናጋችሁ ይላል አላህ። ሐታ ዙርቱሙል መቃብር ቀብርን እስክትዘይሩ ድረስ አለ። አሁን እኛ ይሄ ነው ሐታ ዙርቱሙል መቃብር ከላ ሰውፈ ተዕለሙን፣ ተከልከሉ፣ እንደዚህ መሆን የለበትም፣ እንዲህ መሆናችሁ ትክክል አይደለም እያለን አላህ። ወደፊት ታውቃላችሁ ትክክል አለመሆናችሁ፣ እንቅስቃሴያችሁ ትክክል እንዳልሆነ ወደፊት ታውቃላችሁ። ዙርቱሙል መቃብር በተለይ ሐላል የሆነን ነገር ትተን እስከ ሐራም እስከ መብላት የሚያደርሰን ደረጃ የምንንገበገብ ከሆነ ይሄንን ወደፊት ታውቁታላችሁ ብሏል ረሱል ዓለይሂ ሰላቱ ወሰላም። ለዛ ነው ኢነማ ዩናሉ ማ ዒንደላሂ አላህ ዘንድ ያለው እኮ የሚገኘው ቢጣዓቲ እሱን በመታዘዝ ነው እንጂ አላህን በማመጽ የአላህን ሪዝቅ እንዳትፈልጉ፣ የአላህ ሪዝቅ እንደሆነ ከእናንተ አይገለልም እና ይሄ እስኪሆን ድረስ አትዘናጉ እያለ ነው አላህ። زرتم كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين ይላል። ተከልከሉ ግን በእርግጠኝነት ምታውቁ ቢሆን ኖሮ ማለት ነው። ምታውቁ ቢሆን ኖሮ እርግጠኛ የሆነ ዒልም ቢኖራችሁ ኖሮ لترون الجحيم ይላል። በትክክልም እሳትን ታዩዋታላችሁ ብሏል። ثم لترونها عين اليقين በዛ ከዛም በእርግጠኝነት عين اليقين ታዩዋታላችሁ። علم اليقين አለ፣ عين اليقين አለ፣ حق اليقين አለ። ደግሞ ከዚህ የበለጠ علم اليقين እርግጠኛ ሆነ ሳታየው ማወቅ ነው። عين اليقين ደግሞ በትክክል እያየኸው ማለት ነው። ጀሃነም አለ ተብሎ የሚነገረን እርግጠኝነት ዛሬ እርግጠኛ ከሆንን علم اليقين ይኖረናል። ስናይ ደግሞ ምንድነው عين اليقين ነው። በትክክል ደግሞ አላህ ይጠብቀንና እዛ ውስጥ የሚገቡ ሰዎች ጀሃነምን حق اليقين ያዩዋታል፣ በትክክል ሲቀምሱት ማለት ነው። ስለዚህም አላህ ያንን እስክታዩ ድረስ ነው ይላል። በእርግጠኝነት ያንን ታዩታላችሁ። እና ይሄን የቁርአን አንቀጽ ረሱል ዓለይሂ ሰላቱ ወሰላም እያነበቡ ነበርና አንድ ቀን አብዱላህ ኢብኑ ሸኺር ረዲየላሁ ዐንሁ መጣሁ ይላል። ስመጣ የአላህ መልእክተኛ ይሄን ያነባሉ። ካነ የቅረኡ አልሃኩም ተካሱር አልሃኩም ተካሱርን እየቀሩ ነበርና አየኋቸው፣ አዳመጥኳቸው። ከዛ ምን አሉ ይላል ሲጨርሱ የቁሉ ኢብኑ አደም የአደም ልጅ ይላል አሉ፣ ማሊ ማሊ ንብረቴ ንብረቴ ይላል አሉ። ሁሌ ንብረቱ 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 ነው ጭንቁ፣ ነጋ ጠባ። የአደም ልጅ ባህሪ ይሄ ነው አሉ። ወየብነ አደም አሉ አንተ የአደም ልጅ ሆይ ማለከ ሚን ማሊን ከገንዘብ ምን አለህ? ከገንዘብ ምን አለህ አንተ? ንብረት ገንዘብ አለ? ገንዘቤ ገንዘቤ የምትለው እስቲ አንተ ገንዘብ የቱ ነው አስበው ቆመ ይላሉ። ኢላ ማ አከልተ ፈአፍነይተ በልተህ የጨረስከው እንጂ፣ አው ለቢስተ ወአብለይተ ለብሰህ ያበሰበስከው እንጂ የጨረስከው ማለት ነው እንደዛው። አው ተሰደቅተ ወአምደይተ ወይም ሰደቃ አውጥተህ ለወደፊት ለአኼራ ይሆነኛል ብለህ መልካም ስራ የሰራህበት እንጂ ገንዘብ አንተ አለህ እንዴ? አንተ ሌላ ገንዘብ እኮ የለህም። ሌላው የወራሽ ነው። ለዛ ነው ያንተ የአደም ልጅ ገንዘብ አለኝ ገንዘቤ ገንዘብ የምትለው የቱ ነው ያንተ ገንዘብ? ያንተ ገንዘብ ማለት በልተህ የጨረስከው ማለት የበላኸው ማለት ነው። ይጠቅምሃል ከጠቀመ፣ ወይም ለብሰህ ያበሰበስከው ወይም ደግሞ ተሰድቀህ ያሳለፍከው ነው ሲሉ ሰምቻቸዋለሁ ይላል የአላህ መልእክተኛ ዓለይሂ ሰላም። ስለዚህ የሰው ልጅ ማሊ ማሊ ይላል፣ ገንዘቤ ገንዘብ ይላል። እና ገንዘብ ማብዛት ረሱል ዓለይሂ ሰላቱ ወሰላም በሌላም ሐዲሳቸው እንደተናገሩት ወኢነ ሊኩሊ ኡመቲን ፊትና ብሏል። ለሁሉም ኡማ ፊትና አለው። ለሁሉም ኡማ አላህ ፊትና አድርጎታል። ወኢነ ፊትነተ ኡመቲ አልማሉ አሉ። የኡማዬ ደግሞ ፈተና ገንዘብ ነው አሉ። የኡማዬ ፈተና ገንዘብ ነው። እንደውም በሌላ ሐዲስ ወላሂ አሉ በአላህ ምዬ ልንገራችሁ መልፈቅረ አኽሻ አለይኩም ድህነትን አልፈራላችሁም ብሏል። ድሃ ትሆናላችሁ ብዬ አልሰጋም። ወላኪን አኽሻ ነገር ግን እሰጋለሁ አሉ አንቱብሰጠ አለይኩም ዱንያ ዱንያ ሰፋ ተደርጋ ትሰጣችኋለች ብዬ ግን እፈራለሁ አሉ። ከዛስ ከማ ቡሲጠት ሊመን ካነ ቀብለኩም ከእናንተ በፊት ለነበሩ ሰዎች ሰፋ ተደርጎ እንደተሰጠው ማለት ነው። ፈተናፈሱ ትሽቀዳደማላችሁ ብዬ እፈራለሁ አሉ። ከማ ተናፈሱ እነዛ ሰዎች እንደተሽቀዳደሙት፣ ፈቱህሊከኩም ታጠፋችኋላችሁ ብዬ እፈራለሁ። ከማ አህለከትሁም ልክ እነዛ እንዳጠፋቻቸው አሉ እንጂ ድህነትን አልፈራላችሁም። ከዚህም በላይ ብዙ ተናግረዋል ስለ ተካሱር ማለት ነው ማብዛት፣ ቅድም እንዳልኳችሁ ኢስራፍ ደረጃ እስኪደርስ ድረስ። ስለዚህ ልካችንን ገደባችንን ካላወቅን አሁንም ያው አላህ እንዳለው የምናውቅበት ቀን አለ። ታውቃላችሁ ሰውፈ ተዕለሙን ብሏል። ምን መሆን እንዳለበት ወደፊት ታውቃላችሁ ብሏል። አላ ኩሊ ሐሊን ባባችን ርዕሳችን ቀብር ነውና حتى زرتم المقابر አላህ ቀብርን እስክዘይሩ ድረስ ሲል فدل ይጠቁመናል على أن المقابر መቃብር ይሄ መቀበሪያው ቦታ ليست محل إقامة የመዘውተሪያ ሀገር እንዳልሆነች ይሄ መረጃ ነው ማለት ነው። በል አረ እንደውም بل الإنسان እንዲያውም የሰው ልጅ فيها በዛች ቀብር ውስጥ ማለት ነው مثل الزائر እንደ ዘያሪ ነው። አንድ አዕራቢ ይሄን የቁርአን አንቀጽ ሲሰማ والله ليس الزائر بمقيم ይላል። ወላሂ ዛኢር ቋሚ አይደለም፣ ዘያሪ ቋሚ አይደለም። የቁርአን አንቀጹ አረበኛ ስለሚያውቅ حتى زرتم المقابر ሲባል ወላሂ አለ በአላህ ምዬ እናገራለሁ ليس الزائر كمقيم አለ بمقيم አለ ዘያሪ ዘውታሪ አይደለም አለ። ሊዘይር ከሄደ ሊዘወትር አይደለም። የት ሄደህ ነው ቤተሰብ ልዘይር ካልክ ለዚያራ ከሆነ ተመልሰህ ልትመጣ ነው ወይም ተመልሰህ ወደ ሌላ ቦታ ልትንቀሳቀስ ነው። ስለዚህ ቀብር የመጨረሻ ሀገር አይደለም። ስለዚህ ሰውየው ለዘላለሙ ሄደ ወይም የዘላለም ሀገሩን ገባ አይባልም ሲሞት። የዘላለም ሀገር አይደለም ቀብር። ቀብር የዘላለም ሀገር ነው ብሎ መናገር ትክክል አይደለም። የዘላለም ሀገር ወይም እስከ መጨረሻው ሀገር ስላልሆነ ማለት ነው። ስለዚህ مثل الزائر እንደ ዛኢር ነው ቀብር ያለ ሰው يزور ويرتحل ይዘይራል፣ ይንቀሳቀሳል። በቃ ቀብር ያለ ሰው እንደዛ ማለት ነው። እሺ جعل المكث አደረገው መቆየቱን في المقابر زيارة አላህ ቀብር ላይ መቆየትን ዚያራ አደረገው። ስለዚህ ነው ዚያራ የተባለው። لأنه ምክንያቱም يقيم لا يقيم لأنه يقيم فيها ثم يرتحل እዛች ላይ የተወሰነ ጊዜ ይቆያል ከዛም ይንቀሳቀሳል። ስለዚህ ዚያራ ተባለ። የቀብር ጉዳይ ዚያራ ነው የሚባለው። ስለዚህ ቀብር ላይ የምንቀብራቸው ሰዎች ቀብርን ዘየሩ ይባላል ማለት ነው። لكن ነገር ግን አሉ ነገር ግን في فترة وجوده في القبر ቀብር ላይ ባለበት ክፍተት ጊዜ ውስጥ فترة ማለት ጊዜ ክፍተት ውስጥ ማለት ነው፣ ወይም ቆይታ ውስጥ ማለት ነው። فترة ማለት ቆይታ ነው። ቀብር ውስጥ በሚቆይበት ቆይታ ውስጥ ግን أول ما يوضع في القبر መጀመሪያ ቀብር ላይ እንደተቀመጠ ويسوى عليه التراب አፈር ከሱ ላይ እንደተስተካከለበት፣ ያው አፈር ታውቃላችሁ የሙስሊም ቀብር ይስተካከላል። ረሱል عليه الصلاة والسلام ለዓሊ ኢብኑ አቢ ጣሊብ ከመከሩት ካዘዙት ትእዛዝ መካከል አንዱ إلا قبرا ምንድነው مشرفا إلا سويته قبرا مشرفا إلا سويته ከፍ ያለ ቀብር ካገኘ አስተካክለው ብለውታል። ተስዊያ ማስተካከል ማለት ምን ማለት ነው? ወይም ከወጣው አፈር ጋር ምንድነው አጠገቡ ካሉት ቀብሮች ጋር ማመሳሰል ማለት ነው። የተለየ ወጣ ያለ እንዳይሆን ቀብርን ወጣ ያለ ማድረግ አይቻልም። ካሉት ቀብሮች ለየት ብሎ እንዲገነባ ጎላ ብሎ እንዲታይ ማድረግ ሐራም ነው፣ ክልክል ነው። ተስዊያ ማለት ይሄ ነው። እኩል መሆን አለባቸው። ሌላው ደግሞ ከመሬት ከፍ ማለት የለበትም። ቢያንስ የወጣው አፈር ብቻ ነው የሚመለሰው። ከዛ ተጨማሪ ቅጠል ማድረግ፣ ድንጋይ መክበብ፣ እነዚህ ሁሉ የሉም። ቅጠልም ማድረግ ይሄ መትከልም ምናልባት መረጃ የሚያደርጉትን በኋላ እንመጣበታለን። ግን ይሄ የለም። በቃ የወጣውን አፈር እንመልሳለን። ረሱል عليه الصلاة والسلام ያዘዙት ይሄንን ነው። የእሳቸውን ትእዛዝ ያፈነገጠ فليس مني من رغب عن سنتي فليس مني ብለዋል። ከኔ ሱና እምቢ ያለ ከኔ አይደለም ብለዋል። ስለዚህ ቀብር ልክ እንደተስተካከለ ማለት አፈር እንደተደፋበት ሰውየው ላይ እኛም ላይ ማለት ነው። وينصرف الناس عنه ሰዎች ከሱ ዞር ሲሉ ሰዎች ቀብረው ዞር ሲሉ وإنه ليسمع قرع نعالهم እነሆ ይሰማል ሰውየው قرع نعالهم የጫማቸውን ኮቴ ይሰማል። የእግራቸውን ቀብረውት የሚሄዱ ሰዎች እርምጃ ይሰማዋል። ቀብረውት እንደሚሄዱ ያውቃል። ህይወት ይጀምራል ማለት ሌላ ህይወት ይጀምራል። ወዲያው ነው የሚጀምረው። ሰዎች ቀብረውት እንደተለዩት እሱ አዲሱን የበርዘኽ ህይወት ለመጀመር ጊዜ አይፈጅበትም። ወዲያው የበርዘኽ ህይወት ቀጥታ ይጀምራል። ቆይቶ ከተቀበረ በኋላ አመሻሹ ላይ ምናምን የሚዘናጋ የለም። አላህ ሁሌም ስራ ላይ ነው ያለው። كل يوم هو في شأن። ስለዚህ ቀጥታ ሰውየው ተቀብሮ ሰዎች ዞር ሲሉ የቀብር ህይወቱን ይጀምራል። ሰውየው ሌላ ዓለም ላይ እንዳለ በደንብ ያውቃል ማለት ነው፣ ያለምንም ጥርጥር። ሰው ከማህፀን ወጥቶ ተመልሼ እናቴ ውስጥ ልግባ ማህፀን ውስጥ ቢል እንደማይችለው ከዱንያ ተመልሶ ተመልሼ ወደ ዱንያ ልውጣ ቢል አይችልም። የሆነ ጭንቅ ቢመጣበት ጎረቤቱ ያለውን ቀብር አንኳኩቶ የሆነ ነገር መጠየቅ አይችልም። አላህ አድርጎታል፣ ቻይ ነው፣ ያሳምነዋልም። ይሄንን ሁሉንም ነገር እኮ እንድንችል ያደርገናል። ሁሉንም ነገር ያሳምነናል አላህ። ለምን ቃዲር ነው። ያማ ባይሆን ብዙ ሰዎች ፈንቅለው ይወጡ ነበር። ግን አይደለም፣ ከአላህ ቁጥጥር የሚወጣ አንድም አካል ስለሌለ ይቆያል፣ ይሰማል፣ ምንም ማድረግ አይችልም። يأتيه ملكان ይመጣሉ ሁለት መላኢካዎች እሱ ጋር في القبر ቀብሩ ላይ ይመጡና فيجلسانه ከዛም ያስቀምጡታል።
ያስቀምጡታል። وتعاد روحه في جسده ትመለሳለች። وتعاد روحه ትመለሳለች። የወጣች የነበረችው ሩህ في جسده ጀናዛ ባዶ ግዑዝ የነበረው ህይወት ይዘራል። ያቺ ህይወት የዘራችበትን ሩህ አላህ ነበር የወሰዳት። ምን ሆኖ ነው ሰውየው ጀናዛ የሆነው? ማን ወሰደው? ለምን ሐኪሞች አልያዟትም? ለተወሰነ ሰዓት አይችሉም። ስለዚህ ልክ የወሰዳት አምላክ ይመልሳታል። በእንቅልፍም ስንተኛ ልክ እንደሚወስዳት አላህ ይመልሳትና ያነቃናል። እንዲህ በአላህ እጅ ነው ያለነው እኛ እንደፈለገ ነው የሚያደርገን። ስለዚህ ሩሁን ይመልሳታል። ወየሕያ ሐያትን በርዘኺያ ይሄ ሰው ሕያው ይሆናል። የበርዘኻዊ ህይወት ማለት ነው። ማለት የቀብር ህይወት ሕያው ይሆናል፣ ይነሳል። ወለይሰት አይደለችም ግን እቺ ህይወት مثل الحياة التي في الدنيا ዱንያ ላይ እንዳለችው ሀገር የፈንጠዝያ የትዕቢት ሀገር አይደለችም። አሁን በቁጥጥር ውስጥ ተገብቷል። ከዚህ በኋላ ፈተና ይጀምራል። ሰውየውን ሀይ አርገውታል። የመጀመሪያው ፈተና የሚጀምረው እዚህ ቦታ ነው። የመጀመሪያው ዱንያን ለቀን ስንሄድ የመጀመሪያ ፈተና እዚህ ላይ ነው። ከዛ ፈየስአላኒሂ ይጠይቁታል። ይሄንን ቀብር ላይ ያለን ሰው ሁለቱ መላእክቶች ነኪርና ሙንከር ይባላሉ። ይጠይቁታል። መን ረቡከ ማን ነው ጌታ ይሉታል። ይቀሰቅሱትና ይጠይቁታል። ያው ማን ነው ጌታ ይሉታል። ወማ ደነይተ ሰላት የደረሰ መስሎት ዞር ዞር ይላል። የሰላት የተነሳ ይመስለዋል ሙእሚን ከሆነ አይደለም፣ ተረጋጋ ይሉታል። ያረጋጉታል። ለጥያቄ እንደሚቀርብ ለጥያቄ እንደተነሳ ይነግሩታል፣ ይጠይቁታል። ያቃል ሲቀጠር የነበረው ቀን ዛሬ ሐዲስ ላይ ቁርአን ላይ ዳዕዋ ላይ ሲነገረን የነበረው ቀን እንደሆነ ትዝ ይለናል። ያኔ ሲነገረን የነበረው ለካ አሁን ነው እንላለን። ለዛ ነው ፈተተዝኩሩነ ማ አቁሉ ለኩም ያለው የበኑ እስራኤሉ የሰለመው ሰው ለፊርዓውን ሰዎች ፈተተዝኩሩነ ማ አቁሉ ለኩም እኔ ምላችሁን አሁን ታስታውሳላችሁ አለ። ዳዕዋ ላይ የሚደረግልን ሁሉ የምናስታውስባቸው መቃሞች ይኖራሉ። ምንሰማውን ቁርአን ላይ ዳዕዋ ላይ ሐዲስ ላይ የምንሰማቸውን ነገሮች የምናስታውስበት ሰዓት አለ። ፈተተዝኩሩነ ማ አቁሉ ለኩም እኔ አሁን ምላችሁን የምታስታውሱበት ቀን አለ ይላል። ትክክል ነው። አሁን የምንለው ነገር ትዝ የሚለን ቀን ይኖራል። ወማ ዲኑከ መን ረቡከ ወማ ዲኑከ ይባላል። ማን ነው ጌታህ ይባላል። መን ረቡከ ማለት አይ መን ረቡከ ወኢላሁከ ማለት ነው። እዚህ ላይ ያለው ሩቡብያ ኡሉህያንም ይዛል ይላሉ። እዚህ ላይ ያለው ሩቡብያ ኡሉህያንም ይዛል። ሸኽ ፈውዛን ኢርሻድም ላይ እንደጠቀሱት ማለት ነው። ሩቡብያና ኡሉህያ አንዳንዴ ሁለቱም አብረው ይጠቀሳሉ። አሁን እዚህ ላይ መን ረቡከ መን ኢላሁከ ወረቡከ ማለት ነው። ጌታ ማን ነው ማለት እዚህ ላይ ኻሊቅህ ራዚቅህ ማለት አይደለም። ከዛም በላይ ነው። ጌታ ማን ነው ማለት ኻሊቅህ፣ ራዚቅህ፣ ሙደቢርህ እና የምታመልከው የነበረው ማለት ነው። ለዛ ነው ኢላሁከ የሚለው ይጨመራል። መን ረቡከ አይ መን ኢላሁከ ይገባበታል። ረብ ቢመዕና አላህ የሚሆንበት ጊዜ አለ። ረሱል عليه الصلاة والسلام ሩኩዕ ላይ ለዛ ነው فأما الركوع فعظموا فيه الرب አሉ። ሩኩዓችሁ ላይማ ረብን ከፍ አድርጉበት ማለት አላህን ከፍ አድርጉበት ማለት ነው። ስለዚህም እዚህ ጋር የተፈለገበት መን ረቡከ አይ መን ኢላሁከ ማለት ነው። የምታመልከው ጌታ ማን ነበረ? ሩቡብያም ኡሉህያም አለ። ወማ ዲኑከ ይባላል። የሚያመልከው ጣዖት ከሆነ፣ የሚያመልከው ቀብር ከነበር፣ የሚያመልከው ወልይ ከነበር፣ የሚያመልከው ሳሊሕ ከነበር፣ ጠንቋይ ከነበረ አይመጣለትም። ግን አላህን ብቻ አምላኪ፣ አላህን ብቻ ተጣሪ፣ በአላህ ብቻ ስለት የሚገባ፣ ለአላህ ብቻ የሚሰግድ፣ በቃ ረቢ አላህ ብቻ የሚል ማለት ነው። ማመልከው አላህን ብቻ ነው ብሎ የነበረ ሰው ረቢ አላህ ይላል። እዛ አሁን ማን ነው ጌታ ሲባል መዓት ጌቶች ያሉት ከሆነ እዛም ጌቶች አሉት፣ እዛም ጌቶች አሉት፣ ለየቀኑ ጌቶች አሉት። እንዴት አላህ ይመጣለታል? አይመጣለትም። ስለዚህ መን ረቡከ ሲባል ረቢ አላህ የሚለው በቀጥታ ሙእሚን ነው። ወማ ዲኑከ ይባላል። ሃይማኖትህ ምንድነው ይባላል። ቢማዕና ዲን ማለትም እንደው እስልምና ሙስሊም ነበርኩ ብቻ አይደለም። ስትከተለው የነበረው ዲን ማለት አንድ ባሪያ ህይወቱ አድርጎ የሚይዘው የህይወት መስመር ማለት ነው። ዲን ማለት ሰው ህይወቱ አድርጎ የሚይዘው የህይወት መስመር ማለት ነው። ለአንዳንድ ሰው የህይወቱ መስመር ገንዘብ ነው፣ ሀብት ነው። ለአንዳንዱ ሰው የህይወት መስመር ማለት ስልጣን ነው። ለሌሎች ደግሞ የህይወት መስመራቸው በራሱ መንሐጃቸው ዲን ይሆናል፣ ዒባዳ ይሆናል። ስለዚህ ህይወቴ ብለህ ስትኖርለት የነበረው ምንድነው ሲባል በኢስላም ውስጥ የሚኖር ከሆነ ديني إسلام ይላል፣ ሃይማኖቴ እስልምና ነበር ይላል። ከዛ ውጭ ሌሎች ነገሮች፣ ሌሎች አድያኖች፣ ሰው ሰራሽ የሆኑ ፍልስፍናዎች፣ ሰው ሰራሽ የሆኑ ሲያሳዎች፣ የተለያየ ነገር ሀም ገሙ ከነበረ አይመጣለትም፣ ህይወቱ አልነበረም እሱ። ስለዚህ ዲንህ ሲባል ዝም ብሎ ሙስሊም ነበርኩ ማለት ብቻ አይደለም። وما نبيك ይባላል። መልእክተኛህ ማን ነበር ይባላል። ነብይህ ማን ነበር? ረሱል عليه الصلاة والسلام ን በትክክል አውቋቸው የተከተላቸው ሰው ቀላል ነው ለሱ መልሱ። ግን የአላህ መልእክተኛ ከስማቸው ውጪ ምንነታቸውንም ዲናቸው ምን ይምሰል ምን ይሁን ምን አይነት ይሁን የማያውቅ ሰው ግን ይሄ አይመጣለትም። የፈለገ አረብኛ አዋቂ ቢሆን፣ ቋንቋ ሊቅ እንኳ ቢሆን ማለት ነው። فإذا أجاب عن هذه الأسئلة እነዚህን ጥያቄዎች እንደተጠየቀና መልስ ከሰጠ አሉ بجواب صحيح ትክክለኛ መልስ ከሰጠ ነጃ ነፃ ይወጣል። ረሱል عليه الصلاة والسلام ለዛ ነው አሁን የቀበራችሁ ሰው የሚጠየቅ ስለሆነ አሉ፣ እየተጠየቀ ስለሆነ ሰሉላህ ተባት አሉ፣ አላህን ጠይቁለት ጽናትን አሉ። አላህን ጽናትን ጠይቁለት። ሰው ቀብሮ ዝም ብሎ አይደለም መሄድ ያለበት። اللهم ثبته بالقول الثابت አላሁ ያጽናው ብለን ዱዓ ማድረግ አለብን። የቀበርነውን ሰው ዝም ብለን ከምንሄድ ዱዓ እናደርግለታለን። ያ ረቢ አጽናው፣ መልስ አፉ ላይ አድርግለት፣ መልስ እንዲሰጠው አድርግ እንጂ ላኢላሃ ኢለላህ ላኢላሃ ኢለላህ ብንል እሱን አይደለም ያ ረቢ ብለን አላህን ነው የምንለምነው አጽናው ብለን እንጂ ላኢላሃ ኢለላህ በል ብንለው ከሞተ በኋላ አይደለም። ሰው ጀናዛ እየሸኘ ላኢላሃ ኢለላህ ላኢላሃ ኢለላህ ይላል። እሱ ተነስቶ እንዲል ነው ላኢላሃ ኢለላህ በሉ አስተምሩት የተባለው ሞት አፋፍ ላይ ሲደርስ ነው። ለቂኑ መውታኩም ላኢላሃ ኢለላህ፣ ሊሞት ያለን ሰዋችሁን ላኢላሃ ኢለላህ ተልቂን አድርጉት ነው የተባለው። አሁንም ልክ የሚጠየቅበት ሰዓት ላይ አላህን ልንጠይቀው ይገባል። የሚገርማችሁ ይሄንን ዱዓ ለአላህ እሱ ስናደርግ ከጎናችን መላኢካ አለ። ምን የሚል አሚን ወለከ ቢሚስሊን ይላል። አሚን ላንተም የሱ አምሳያ አላህ ይስጥህ ይላል። አንተንም አላህ ያጽናህ ማለት ነው ቀብር ውስጥ። ስለዚህ ትርፋማ ትሆናለህ። ለባሪያው አንደኛ እሱን ነፃ ታወጣለህ አላህ ካለ ዱዓን ከተቀበለ ሸፋዓ ሊሆነው ይችላል። ሁለተኛ ዱዓ ራሱ ኢባዳ ነው። አዱዓ ሁወ ኢባዳ፣ ትልቅ ኢባዳ እያረክ ነው። ሶስተኛ ላንተ መላኢካው አሚን ላንተም አላህ የሱን አምሳያ ይስጥህ ይላል። አላህ የመላኢካውን ዱዓ ሊቀበለው ይችላል። አሚን ብሎ ላንተ ዱዓ አረገልህ፣ ትርፋማ ትሆናለህ ማለት ነው። ስለዚህ ቀብረን ስንመጣ ለሰውየው ከማዘን ብቻ አንጻር ሳይሆን ለራሳችንም አስበን ዱዓ ማድረግ አለብን። አላህን ጽናት ልንጠይቅለት ይገባል ማለት ነው። ስለዚህ ይሄ ሰው ይጠየቅና በትክክል ከመለሰ ሰሂህ የሆነ ጀዋብ መልስ ከሰጠ ነጃ ይድናል። በቃ ወየስዐዱ ስኬታማም ይሆናል። ሰዓደተን ስኬታማነትን ማለት ነው። ላ ሸቃዐ በዕደሃ ውድቀት የሚባል ክስረት የሚባል ከዚህ በኋላ የሌለባትን ስኬታማነትን ተሳካለት። እዚህ ላይ ያለፈ ሰው አበቃለት። ነጃ ነፃ ይወጣል ማለት ነው። ሰዓደተን ስኬታማነትን ላ ሸቃዐ በዕደሃ ከሷ በኋላ ምንም አይነት ውድቀት እድለቢስነት የማይከተላት ማለት ነው። ወይወሰዑ ለሁ ፊ ቀብሪሂ ቀብሩ ይሰፋለታል፣ ሰፋ ይደረግለታል። ያ የጠበበ የነበረው ማለት ነው። መደ በሰሪ አይኑ ማየት እስኪችል ድረስ አላህ ቀብሩን ያሰፋለታል። በትክክል ሰው ተኝቶ እንኳን ይጨናነቅ የለ እንዴ? ይመቻች የለ እንዴ? ይደሰት ይረካ የለ እንዴ? ማለት በህይወት በዱንያ ላይ ያለ ተኝቶ ይረካል፣ ይደሰታል። እኛ የረካበትን የተደሰተበትን የተሰቃየውን አጠገቡ ያለን የተኛን ሰዎች አናቅም። እሱ ግን የሆነ ዓለም ገብቶ መጥቷል። የበርዘኽ ዓለም ደግሞ ሰፍቷል ቢባል እኛ አላየነውም አንልም። ለምን? እሱና እኛ ያለንበት ዓለም ይለያያሉ በጣም። እንደኛ አፈር ተገፍቶ የሚኖርበት ሀገር አይደለም፣ ሌላ ዓለም ነው። ስለዚህ ይሄንን ማመን መቻል አለብን። ሸክ መኖር የለበትም። ባለፈው ታስታውሱ ከሆነ አርበዒን ላይ የቀራነው ነገር አለ። አሽሀዱ አነ ሙሐመድን ረሱሉላህ ያለ ሰው ረሱል የተናገሩትን ሁሉ እውነት ማለት አለበት ብለናል አይደል? አንዱ የተናገሩትን ሁሉ ከተናገሩት ውስጥ አንዱ ይሄ ነው። ሙእሚን የሆነ ሰው ቀብሩ ይሰፋለታል ብሏል። እስኬት አይኑ ማየት እስኪችል እናምናለን። አመና ቢሂ ወሰደቅናሁ አምነናል፣ ትክክል ነው ብለን እንቀበላለን። አንጠራጠርም ማለት ነው። ውስጣችን ሸክ አይገባም። አለበለዚያ ችግር ይኖራል ማለት ነው። ለምን ከተባለ ወላሁ ዐላ ኩል ሸይን ቀዲር አይደል እንዴ? አላህ ሁሉን ነገር ይችላል። እኛ አይደለም ማሰብ ያለብን፣ የእኛን አቅም ሳይሆን የአላህን አቅም ነው ማሰብ ያለብን። ሁሉንም ነገር ቻይ ነው፣ ያደርገዋል። አይከብደውም አላህ Subhanahu Wa Ta'ala። ለዛ ነው ሰውየው ይሰፋለታል አይኑ ማየት እስኪችል ድረስ ማለት ነው። ወይፍተሁ ለሁ ባቡን ኢለል ጀና ይከፈትለታል በር ወደ ጀነት ያለ ማለት ነው። ወየእቲህ ይመጣል፣ ወደ ጀነት ያለ በር ይከፈትለትና ወየእቲህ ይመጣዋል ማለት ነው። ሚን ረውሒሃ ወጢቢሃ ረውሃ እርካታዋ ይመጣዋል። ደስ ደስ እርካታ ሊያሰሙ የሚችሉ ነገሮች ይመጣዋል። ወጢቢሃ ከሽታዋ ይመጣዋል። መልካም የሆኑ ሽታዎቿ ይደርሰዋል ማለት ነው። ወዩእመሩ ለሁ ለሱም ይታዘዝለታል፣ አላህ ያዛል። ቢፍራሽን ሚነል ጀና ከጀነት በሆነ ፍራሽ ምንጣፍ ማለት ነው። ፍራሽ ማለት ምንጣፍ ማለት ነው። እንዲታዘዝለት እንዲነጠፍለት አላህ ያዛል። የጀነት ምንጣፍ ይነጠፍለታል። ስለዚህ ነው ቀብር የጀነት ጨፌ ነው። ረውደቱን ሚነል ጀና ይባላል። የጀነት የሆነ ጨፌ ነው ማለት የጀነት የሆነ መቀመጫ ስላለ ነው። ለሰውየው ይሄ ይኖረዋል ማለት ነው። ፈላ የዛሉ ፊ ነዒምን ሰውየው ከጸጋ አይወገድም። ፊ ቀብሪሂ ቀብሩ ላይ ከጸጋ አይወገድም። وهذا أمر ይሄ ጉዳይ ነው። ይሄ وهذا أمر ይሄ ጉዳይ ነው። غيبي ሩቅ የሆነ ጉዳይ ነው። ከአይናችን የራቀ ከዳሰሳችን የራቀ ጉዳይ ነው። ልብ በሉ። በዚህ ማመን ነው ሙእሚን የሚያሰኘው። ሙእሚን ማለት ያየውን የሚያምን አይደለም። ማየት ማመን አይደለም። ተነጋግረናል ከዚህም በፊት ማየት ማመን አይደለም። ማመንማ ያላየኸውን ነው። አላህ ሲነግርህ ረሱል عليه الصلاة والسلام ሲነግሩን ማመን ነው። አላህ ለዛ ነው الذين يؤمنون بالغيب ያለው። እነዛ ምእመናን ማለት በሩቅ ሚስጥር ያምናሉ ብሏል። ስለዚህ ይሄ ገይብ ነው፣ لا نعلمه እኛ አናውቀውም፣ አልደረስንበትም። فلو فتحنا القبر ለምሳሌ ቀብሩን ብንከፍተው አንዳንድ ሰዎች እንደሞከሩት ما وجدنا من ذلك شيئا ከዚህ ውስጥ ምንም አናገኝም፣ ምንም አናገኝም ጭራሽ። አጠገባችን ቅድም እንዳልኳችሁ የተኛው ሰው ቅድም ውሃ ውስጥ ገብቼ እንደዚህ ተጨማልቄ ወድቄ ደም በደም ሆኜ ሲል የት አለ ብንለው ይሄ እሱ ሌላ ዓለም ላይ ነበር። ይሄንን ተሰቃይቶ አይቷል። ምናልባት ላበላብ ሆኖ ሊሆን ይችላል። ሁለታችንም ግን ዱንያ ላይ ነው ያለነው። ስለዚህ ዱንያና ቀብር ደግሞ ይለያያሉ ብለናል። ስለዚህ ብንከፍተው እኛ አናገኘውም። እሳትም ቢሆን እሳትም አናገኝም። የጀነትም ሽታ አይሸተንም። እኛ ሌላ ዓለም ነው ያለነው። እዛ ዓለም እስክንገባ ድረስ አይሆንም። ይሄንን ግን ያላመነ ሰው ያስተባበለ ሰው ወየውለት፣ አላህ እንደ ያሳየዋል። ይሄ ነበር የምታስተባብሉት ብሎ የሚያሳያቸው ሰዎች አሉ። ቅመሱ፣ ጠጡ፣ ብሉ ይላቸዋል። መጥፎ ነገራቸውን ማለት ነው። ቢማ ኩንቱም ተክዚቡን ስታስተባብሉ በነበረው ይባላሉ። እና ማመን አለብን፣ ስላላየነው አንክድም። ሊአነሁ ምክንያቱም ይሄ ሰው ቀብር ላይ ያለው ሰው في عالم ሌላ ዓለም ላይ ነው ያለው። في عالم ማለት ሌላ ዓለም ላይ ነው ያለው። ونحن في عالم آخر እኛ ደግሞ ሌላ ዓለም ላይ ነው ያለነው። ሁለታችንም የተለያየ ዳር ላይ ነው ያለነው። وأما المنافق ነገር ግን ሙናፊቅ የሆነ ሰው፣ ሙናፊቅ ማለት አስመሳይ ሙስሊም ማለት ነው። ከላዩ ሙስሊም ነው፣ ውስጡ ኩፍር ያዘለ ሙናፊቅ ይባላል ባጭሩ። እላዩ ሙስሊም የሆነ ውስጡ ክህደትን ያዘለ፣ ለሙስሊሞች ሸር የሚመኝ፣ ለሙስሊሞች ሕቅድ፣ ጥላቻ፣ ቂም በቀል ያለው፣ ሙስሊሞችን ለማስጠቃት ሁሌም ቀን ከሊት የሚተጋ፣ ወሬ የሚወስድ ከነሱ እየወሰደ ለጠላቶች የሚያስረክብ፣ ሙስሊሞችን ለጠላቶች አሳልፎ የሚሰጥ ማለት ነው ሙናፊቅ ማለት። ባህሪያቸው ይሄ ነበር። ውሸታም፣ መሐላ የሚያበዛ፣ ለሆዱ የሚያድር ሙናፊቅ ባህሪው ይሄ ነበር በረሱል عليه الصلاة والسلام ዘመን ማለት ነው። ሁለት ፊት ያለው በጥቅሉ ውስጡ ክህደት አለ፣ ከላዩ ሙስሊም ይመስላል። ሙናፊቅና ሙርታብ፣ ሙርታብ ማለት ተጠራጣሪ ማለት ነው። ዱንያ ላይ ያለ ሙናፊቅ አይደለም፣ ግን የሆነ ሐቅ ላይ መሆኑን ይጠራጠራል። ሁሌ ምስልምናና ሌላው ኩፍር ተቀራራቢ የሚመስሉት ሰው አለ። የሐቅና ከሐቅ ውጭ ያለው መንገድ ሁሌም እንዲህ የወላወለ ይኖራል እድሜ ልኩን። ሙርታቦች ማለት እነዚህ ናቸው፣ ተጠራጣሪዎች ማለት ነው። ወላዋይ ሙናፊቅና ወላዋይ فإنه يقول እሱ ቀብር ላይ ጥያቄውን ሲጠየቅ እንዲህ ይላል። إذا قيل له من ربك ማን ነው ጌታ ሲባል قال لا أدري ይላል፣ አላቅም ይላል። መልሱ ይሄ ነው። من نبيك ማን ነው መልእክተኛ ሲባል لا أدري አላቅም ነው የሚለው። አሁንም وما دينك እሺ ሃይማኖትህስ ምንድን ነው ሲባል لا أدري ይላል። እንዴ መጀመሪያ እኮ ሙስሊም ነኝ እያለ ኖሯል፣ እዚህ ግን ይጠፋበታል። እዛ لا أدري ይላል አላህ لا أدري ይላል። መልሱን ሲሰጥ لا أدري እንደውም ይመጣል ሃ ሃ ይላል። وما دريت وما تليت ይባላል። ይቀጠቅጡታል በመዶሻ። አትወቅ አላወክም ነበር ድሮ ይባላል። ዝም ብሎ ነው ሲለፈልፍ የነበረው መስሎ የቀረበው ማለት ነው። ስለዚህ አላቅም ለምን አላቅም አለ? አላህ ቁርአን ላይ ተናግሯል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ብሏል አላህ። አላህ በትክክል ዱንያ ላይ ጽናት የነበራቸውን ሰዎች አኸራም ላይ አጸናቸዋለሁ ብሏል። መልሱን ቀጥታ እንዲመልሱ ማለት ነው። እነዛን ጠማማዎችን ግን ويضل الله الظالمين በዳዮችን ግን ያሳስታቸዋል ብሏል። ይሳሳታሉ፣ አያውቁትም። መልሱ አይመጣላቸውም በዳይ ስለነበሩ ሙሽሪክ ስለነበሩ ማለት ነው። ويفعل الله ما يشاء አላህ የፈለገውን ይሰራል፣ ማን ይጠይቀዋል? እምቢተኞች እዛም ላይ ተሳስተው ፈተና ሲወድቁ ይታያል ማለት ነው። አላቅም ይላል። حتى وإن كان في الدنيا ቢሆን እንኳን ዱንያ ላይ ሰውየው متعلما ሙተዓሊም እንኳን ተማሪ እንኳን ቢሆን፣ ሙተዓሊም እንኳን ተማሪ እንኳን ቢሆን፣ ويحفظ المتون والشروح የሚያፍዝ እንኳን ቢሆን በቃሉ መትኖችን፣ መትን ማለት ዋና ዋና ቃላትን ማለት ነው። ዋና ዋና አረፍተ ነገሮችን፣ والشروح የነሱን ማብራሪያዎችን ጭምር፣ ዋና አረፍተ ነገሮችን፣ ቃላቶችን፣ መትኖችንና ማብራሪያዎችን ጭምር ያሐፈዘው እንኳን ቢሆን በቃሉ የሸመደደ ማለት ነው ዱንያ ላይ። ويحفظ اللغة ቋንቋን ከጫፍ እስከ ጫፍ ነህውን ሉጋውን ምንም የማይቀረው ቢሆን እንኳን ማለት ነው። የለም አይጠቅመውም የቋንቋ ሊቅ ቢሆን ማለት ነው። وهو خطيب مسقع እንደው ቢሆን እንኳን ሰውየው ማለት ነው ኸጢብ የሚሆን እንኳን ማለት ነው። ሙስቂዕ ማለት በጣም ንግግር ቻይ ማለት ነው። እያንዳንዱን ቃል ቦታ ቦታቸው እያስቀመጠ የሚናገር ሰው ሙስጢዕ ይባላል። በሊግ የሆነ ማለት ነው። በአማርኛ በሊግ በላጋ ላይ በጣም ጎበዝ የሆነ ወይም fluent የሆነ ይሉታል። ስለዚህ ቋንቋ ላይ ጎበዝ እንኳን ቢሆን ሰውየው ማለት ነው ንግግር ላይ። ومتحدث مفوه ሙሐዲስም ቢሆን ሙፈወህ የሆነ ማብራራት የሚችል ተናጋሪም ቢሆን ማለት ነው። ሙፈወህ ማለት ማብራራት የሚችል ማለት ነው። ማብራራት የሚችል እንኳን ተናጋሪ ቢሆን አብራሪ ተናጋሪ ማለት ነው። ይሄ ሰው መልስ አይችልም አላቀውም ነው የሚለው። ላኪን ነገር ግን ኢዛ ካነ ለይሰ ዐንደሁ ኢማኑን ሰውየው ዘንድ ኢማን ከሌለ እመን እንደተባለው አምኖ ካልሆነ ዝም ብሎ ኢማን አለኝ ብሎ መፎከር አይሰራም። ወንድሞቼ እህቶቼ ልብ በሉ። ኢማን አለኝ የለኝም ብለህ ለማወቅ መጀመሪያ ኢማን የሚባለው ምን መሆኑን ማወቅ መቻል አለብህ። ኢማን አለኝ የለኝም፣ ኢማን የሚባለው ምንድን ነው? ይሄን እኮ ማወቅ አለብን። ዝም ብለን እኛ ኢማን ብለን የምናስበው ነገር ካለን ኢማን ያለን ሊመስለን ይችላል። ይሄ ነው። አንዳንድ ሰው ሰላት እንኳን አይሰግድም ኢማን አለኝ ብሎ ያስባል። ሽርክ እልም ያለ ሽርክ ከእስልምና ውልቅ የሚያደርግ ስራ ይሰራል፣ ግን ኢማኑ ጥሩ ነው ተብሎ ሊመሰከረት ወይ እሱ ራሱን እንደ ኢማንተኛ ሰው ሊያስብ ይችላል። ምናልባት ዚክር ስለሚያደርግ ብቻ ኢማን ያለው ሙእሚን የሆነ የሚመስለው ሰው ይኖራል። አይደለም። ዚክር አንዱ የኢማን ክፍል ነው። ግን ከኢማን ግን ሊያጓድል የሚችል ጠሃራ ሊያጠፋ ነጃሳ ሊሆን የሚችል ነገር ግን ማወቅ አለብን። ስለዚህ ኢማን ማለት ምን ማለት እንደሆነ ባለፈው ተነጋግረናል። ኢማን ማለት قول وعمل واعتقاد አይደል? ንግግር ነው፣ ስራ ነው፣ ውስጣዊ የሆነ አቋም ነው። ሶስቱንም ይዛል። يزيد بالطاعة አላህን በመታዘዝ የሚጨምር አላህን በማመጽ የሚቀንስ ነው። ይሄ አለኝ የለኝም ማለት አለብን። ይሄ ያለው ሰው ብቻ ነው ነጃ የሚወጣው እና የፈለገ ኢማን ከሌለው ይሄ ሰው ቋንቋ ቢችል ሐፊዝ ቢሆን ተፍሲር ቢጽፍ ተፍሲር ቢናገር ሐዲስ የፈለገውን ያክል ቢጠመጥም አይሆንም ተውሂድ ከሌለው። ኢማን ማለት ባጭሩ አላህን ብቻ ማምለክ የረሱልን ዓለይሂ ሰላቱ ወሰላም መንገድ ብቻ መከተል ነው። ባጭሩ ኢማን ማለት ባጭሩ አላህን ብቻ ማምለክ፣ ፈጣሪህን፣ ኻሊቅህን፣ ራዚቅህን፣ ተንከባካቢህን ብቻ ማምለክ፣ ለአንተ የተላከውን መልእክተኛ መንገድ ብቻ መከተል፣ ሌላ መንገድ ትተህ ማለት ነው። ይሄ ብቻ ኢማን ነው። ከዚህ ውጭ ያለ ኢማን አይደለም። እምቢተኝነት አመጽ ነው ኢማን ቢመስለንም እኛ ማለት ነው። ስለዚህ ይሄ ከሌለው ሰውየው የፈለገ ያህል ቢሆን አይሆንም ማለት ነው። فإنه يتلعثم ሰውየው يتلعثم ይርበተበታል። ሰውየው ይርበተበታል። في القبر ቀብር ላይ ይርበተበታል። ቋንቋ ቢችልም ቅድም እንዳልነው ቢሆንም ويعجز ይደክመዋል፣ አይችልም። عن الجواب ያቅተዋል ማለት ነው። ያቅተዋል፣ ከመልስ ያቅተዋል፣ መመለስ አይችልም። عندما يسأل ሲጠየቅ عن هذه المسائل እነኚህ ሶስቱን ሲጠየቅ ምንድነው የተለጅለጁ ተለጅሉጅ ማለት መኮላተፍ ማለት ነው። ይኮላተፋል። ሀ ሀ ነው የሚለው እንደ አህያ ማለት መልሱ ልክ ጥያቄው እንዳልገባው ይሆናል፣ ግን ገብቶታል። እነዚህ ጥያቄዎች በነገራችን ላይ ሶስቱ ጥያቄዎች ሰላሰቱል ኡሱል ላይ ወይም ኡሱሉ ሰላሳ ሲባል የሚቀሩት እነዚህ ናቸው። አንዳንድ ሰዎች ሲያብጠለጥሉት ሲያሾፉ ኡሱሉ ሰላሳ ሳይሆን ኡሱሉ ነጃሳ ነው ይላሉ። ሱብሃንአላህ፣ ይሄው የቀብር ጥያቄ እኮ ነው። ይሄንን የሚሉት በተለይ አህባሾች ናቸው። ጠይቋቸው ይላሉ። ወይም አንዳንዶቹ ሶስቱ ስላሴ ማለት ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህን አይፈሩትም። እንደው ይሄ እኮ የቀብር ሶስቱ መስአላ ማለት ሰላሰቱል ኡሱል ማለት ሶስቱ ጉዳዮች ማለት ነው። መን ረቡከ ወማ ዲኑከ ወማ ነብዩከ ነው። ሰላሰቱል ኡሱል ቀርታችኋል አይደል? ያልቀራ መቼም ምስክር እናንተ ናችሁ። ኪታቡን የቀራ ሰው መቼም ምስክር ነው። የሚያስተምረው ስለምንድን ነው? ስለ ነጃሳ ነው። ስለ ሶስት ነጃሳዎች ነው የሚያስተምረው። ግፍ እዩ። በደለኞች አላህ ያለው እነዚህን ነው። ወዩዲሉ ላሁ ዛሊሚን ግፈኞችን አላህ ያሳስታቸዋል። ግፈኛ ማለት የሚገባውን መናገር አለብህ። ከሆነ አዎ ነው ብለህ ነው እንጂ ስለጠላሁ ብቻ እንዲህ አይነት ጥላሸት እንዲህ አይነት መጥፎ ነገር ከምትጠላው ሰው ስለተነገረ ሐቅ ሆኖ ከሆነ የምን ከምትልቀው ከምትጠላው ሰው መቀበል ነው ያለብህ። ኪታቡ የሚያስተምረው መጀመሪያ አላህን ማወቅ አይደል? ቀብር ላይ ማን ጌታ ነው ስለምትባል ጌታ ማን ነው በምን አወቅከው ያን የሚያስተምረው አላህን ማወቅ ነው የመጀመሪያው። ሁለተኛው ዲንህን ማወቅ ነው አይደል? ዲንህ ማን ነው? ኢስላም ነው። ኢስላም ማለት እንዲህ እንዲህ ነው። أركان الإسلام አለ፣ أركان الإيمان አለ፣ أركان الإحسان አለ ብሎ አይደል ሐዲሱ ጅብሪል አይደል የሚያመጣው ኪታቡ። ከዛ ውጪ የሚወጣው ነገር አለ? ሶስተኛ ላይ ምን እንደሚናገረው وما نبيك ሙሐመድ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም አወላለዳቸውን፣ ያሳለፉትን እድሜ፣ ነብይነት መቼ ተሰጣቸው፣ መልእክተኝነት መቼ ተሰጣቸው፣ ከዛ ዳዕዋቸው እንዴት አደረጉ፣ ከዛ ሞቱ ይላል። በቃ ይሄ ነጃሳ ነው። እነኚህ ግፈኞች ናቸው። እነዚህ እንዳትቀርቧቸው።
እነዚህ እንዳትቀርቧቸው፣ ይሄንን እንዳትቀርቡ ነው፣ ይሄንን ነጃ የሚያወጣችሁን ነገር እንዳትማሩ ነው የሚያርቋችሁ። ዋሃቢ ናቸው እንደዚህ ናቸው እያሉ ምን ማለት ነው? እስቲ ምን እንደሚማሩት ፈትሽ። አንተም እኔም እኮ ቀብር አለብን ነገር። ይሄ ሰውዬው ብሎኝ ነው ብለህ እሱን ይዘህ አይደለም የምትሄደው አላህ ፊት፣ ነኪርና ሙንከር ፊት እሱን ይዘን አንሄድም። የምንሄደው ብቻችንን ነው። ስለዚህ ፈትሽ። አላህ አቅል ሰጥቷል። اقرأ፣ አንብብ፣ ተማር፣ አትነዳ። ሰዎች እንደሚነዱ አይደለም መነዳት ያለብህ መነዳት ያለብሽ። ማድረግ ያለብን አላህና መልእክተኛው ያስተማሩትን ነገር ፈልገን እንማር። ከታገልን ደግሞ አላህ ሐቅን ያሳውቀናል። ሐቅ ውስብስብ አይደለም። والذين جاهدوا فينا لنهدينهم سبلنا ይላል። ይሁ ይሄንን ትልቅ ፈተና ልናልፍበት የምንችለውን ትምህርት ሰዎች እንዴት አይነት ጥላሸት እንደሚጥሉበት ማለት ነው። ስለዚህ ነው ይርበተበታል። ተጠራጣሪ ከሆነ አያውቀውማ። እንዳሁኑ እየተርበተበተ ሰዎችን እያምታታ ኖሯል። እሱ እያጭበረበረ ስም እየለጠፈ ከዛ ውጪ ፈትሾ በመረጃ ይሄው ጎበዝ ከሆነ መረጃ ማምጣት ነው። ይሄ ትክክል አይደለም ማለት ነው። ጀግና ከሆነ ይሄን ነው የሚያደርገው እንጂ ሰዎችን እንዲህ ናቸው እንዲህ ናቸው ብሎ ከአላህ Subhanahu Wa Ta'ala መንገድ ማሸሽ በደል ነው፣ ግፍ ነው። ነገ ቀብርም ላይ ያሳስታል። ጥያቄም እንዳይመልስ የሚያደርገው አንዱ ጉዳይ ይሄ ሊሆን ይችላል ማለት ነው። አላህ ይጠብቀንና። እሺ፣ ስለዚህ ይሄ ተጠራጣሪ ሰው ያው ቅድም እንዳልኳችሁ የተለጅለጁ ተለጅሉጅ መኮላተፍ ያበዛል። ወየቁሉ ሃ ሃ ይላል፣ ሃ ሃ ይላል። ሃ ሃ ማለቱ ምን ማለት ነው ይላሉ። እ እ እ የሚል ሰው አለ አይደል? ጥያቄውን ገብቶታል። የገረፍከው ከሆነ ጥፋተኛም ነው፣ ጥፋቱንም ለማመን ይከብደዋል። ስለዚህ ልክ እንዳልሰማ አውቆ ጥያቄ ይደጋገምለት ዘንድ ድምጽ ያሰማል፣ ወይም የአህያ ድምጽ ያሰማል ይላሉ። የአህያ ድምጽ ላ አድሪ አላቅም አላቅም ነው የሚለው። የዛኔ በመዶሻ ላ ደረይተ ወማ ተለይተ እያሉ ይቀጠቅጡታል። አትመቅ፣ አትወቅ፣ አትማር ይሉታል ማለት ነው። አትወቅ፣ አትማር። ሰሚዕቱ الناس የቁሉነ ሰዎችን ሰምቻቸዋለሁ ሲሉ ሲሉ ሰማሁ ብዬ የሚል የለም። ልብ በሉ። ሲሉ ሰማሁ ብዬ ሰሚዕቱ الناس የቁሉነ ሰዎች ሲሉ ሰማኋቸው፣ ሸይአን የሆነ ነገር ሲሉ ሰማኋቸው፣ ፈቁልቱ አልኩት። በቃ አሁንም ዛሬ የምንደጋግማቸው ነገሮች አሉ። ዝም ብለን የሆነ እንደ አውራድ ማለት ነው። የሆነ ሰው ይለዋል፣ አንተም ተነስተህ ትለዋለህ። እሱ የሆነ ሰው ሲለው ሰምታል፣ አንተም ትለዋለህ። ቁርአን ላይ አለ፣ ሐዲስ ላይ አለ፣ ሰሐቦች ይሄን ብለውታል አላሉትም፣ የለም። ዝም ብሎ መደጋገም። ይሄ ቀብር ላይ ያሉ ሰዎች አይብ ነው፣ ነውራቸው ነው። ሰው ሲል ሰማሁ አልኩ አይባልም። ምንድነው መረጃ ሲባል እነከሌ ሲሉ ሰምቻለሁ፣ ምን ነው እነከሌ ይሰሩት የለ እንዴ አይባልም። አላህ ያለው اتبعوا ما أنزل إليكم من ربكم ነው። ከጌታችሁ የተወረደውን ተከተሉ እንጂ እነከሌን ሰምቼ የሚባል ታሪክ የለም። ቁርአንና ሐዲስን ካብራሩ ብቻ ነው የምትሰማው ንግግራቸው። በቁርአንና በሐዲስ ከተናገሩ ትሰማቸዋለህ። ቁርአንና ሐዲስ ራሳቸው ስለማይናገሩ ሰው ነው ቀርቶ የሚነግርህ ማለት ነው እንጂ የራሳቸው ራእይ ግን ዝም ብለው ከሆዳቸው ከነፍሳቸው የሚያፈልቁትን ግን ሰምቼ የሚባል ነገር አይሰራም። ይሄው እነኚህ ሰዎች ሰው ሲል ሰማሁ እላለሁ ይላሉ። አሁንም እነከሌ ሲሉ ሸኼ ሲል ሰምቻለሁ፣ ኡስታዝ ሲል በቃ እኔም ደጋግሜ እለዋለሁ። ሐዲስ መረጃ ይኑሩ አይኑሩ አያገባኝም። እንደዚህ አይነት ሰው ጨለማ ላይ ነው እየተጓዘ ያለው። ይሄንን ሰው ይሄን ይሉታል። ፈቁልቱሁ ፈዩፍተሁ ለሁ ባቡን ኢለ ናር፣ ለዚህ ሰው ወደ ጀሃነም የሚወስድ በር ይከፈትለታል። ወዩደየቁ ዐለይሂ ቀብሩሁ፣ ቀብሩ ይጣበብበታል። ጠበብ ተደርጎ ሐታ ተኽተሊፈ አድላዑሁ እስከሚለያዩ ድረስ የግራ ጎን አጥንቶቹ ማለት ነው። የግራ ጎን አጥንቶቹ እስከሚለያዩ ድረስ ማለት ነው። የግራ ጎን አጥንቶቹ ተኽተሊፈ ማለት ከፊት ከቀኝ የነበረው ወደ ግራ ያልፋል፣ ከግራ የነበረው ወደ ቀኝ ያልፋል። እኽቲላፍ ማለት ይሄ ነው። እንዲህ እስኪሰባጠሩ ድረስ ማለት ነው። እዚህ ጋር ጎድን አጥንት አለን አይደል? እነዚህ የጎድን አጥንቶች እንዲህ ያሉ ናቸው በሁለቱም በኩል። ስለዚህ ሲያጣብቁት አንደኛው ወደዚህ ያልፋል፣ ሌላኛው ወደዚህ ያልፋል። እስከዚህ ድረስ ይለጥፉታል ይላሉ። ሐቅን የተናገሩት ረሱል ዓለይሂ ሰላቱ ወሰላም አላየንም፣ ግን እናምናቸዋለን። ሐታ ተኽተሊፍ አድላኡ ወየእቲሂ ይመጣዋልም ከጀሃነም የሚመጣው ነገር አለ። ሚን ሰሙሚሃ ሚን ሰሙሚሃ ከሰሙሟ ይመጣዋል። ሰሙምና ወሐሪሃ ከሐሯ ይመጣዋል። ሰሙም ማለት ነበልባሏ ማለት ነው። ጭስ የሌለው እሳት ሰሙም ይባላል። አላህ ጂኖችን የፈጠረበት ማለት ነው። ጭስ የሌለው እሳት ነው ወይም ነበልባል ወላፈን ይሉታል። ወሐሪሃ ቃጠሏም ማለት ነው። ቃጠሏ እየመጣ ያነደዋል፣ ነበልባሏም ይመጣበታል። ወዩፍረሹ ለሁ ፊራሹ ሚን ናር ይነጠፍለታል። ከእሳት የሆነ ምንጣፍም ይነጠፍለታል እስከሚደርስ ድረስ ዋናውን እሳት ይሄ ንጣፍ ይነጠፍለታል አሉ። እሺ ከአዛን በኋላ እንቀጥላለን ኢንሻአላህ።
ማገዶና ነበልባሏ ወይም ቃጠሎና ነበልባሏ ይመጣበታል ማለት ነው። ይህን ጊዜ ረሱል عليه الصلاة والسلام فيصيح صيحة ብለዋል። ይጮሃል፣ ከባድ የሆነን ጩኸት ሲመቱት ማለት ነው በመዶሻ። يسمعه ይሰማዋል ማለት ነው። كل شيء ሁሉ ነገር ይሰማዋል። إلا الثقلين ጂንና ሰው ሲቀር ሁሉም ነገር የሚሰማው ጩኸት ይጮሃል ሰውየው። እሱን ጩኸት አላህን سبحانه وتعالى ጠይቄ እንዲያሰማችሁ እለምነው ነበረ፣ ግን ፈራሁኝ አሉ፣ አትቀባበሩም ብዬ። እሱን ጩኸት የሰማ ሰው ቀብር ቦታ አይሄድም ነበር። የእሱን ጩኸት እሱ የሚጮኸውን ጩኸት ሁላችሁም እንድሰሙ ታረግ ነበረ፣ ግን አትቀባበሩም ከባድ ስለሆነ አሉ። ስለዚህ فعذاب القبر أو نعيمه ثابتان في الكتاب والسنة በቁርአንና በሐዲስ የተረጋገጡ ናቸው። ቅጣት አለ፣ ኒዕማም አለ። قال صلى الله عليه وسلم ረሱል عليه الصلاة والسلام ለዛ ነው تعوذوا ተጠበቁ አሉ። بالله በአላህ ተጠበቁ፣ من الأربع ከአራት ነገሮች ተጠበቁ አሉ። ከአራት ነገሮች በአላህ ተጠበቁ። እነዚህ አራት ነገሮች ምንድን ናቸው? من عذاب جهنم የመጀመሪያው ከትልቁ ከጀሃነም እሳት ተጠበቁ ብሏል። ከጀሃነም እሳት አላህን ጀሃነምን ጠብቀን ማለት ያለባቸው ማን ናቸው? ካፊሮች ናቸው? ሙናፊቆች? ሙስሊሞች ናቸው? ሙእሚኖች ናቸው? የሚሉትም አላህ የነገረንም ይሄንን ነው። እነሱም አይፈሩም። ለዛ ነው وعباد الرحمن الذين يمشون على الأرض هونا ብሎ እኮ አላህ ምንድነው የሚሉት? ربنا اصرف عنا عذاب جهنم ነው የሚሉት። ጌታችን ሆይ ጀሃነምን ዞር አድርግልን ነው የሚሉት። ስለዚህ ከጀሃነም መጠበቅ የሙእሚን ባህሪ ነው። ሁሌም አላህን ጀሃነምን ጠብቀኝ፣ ጀሃነምን ጠብቀኝ፣ እንዳትነካኝ ጀሃነም አስፈሪ ነች፣ إن عذابها كان غراما፣ እሳቷ ከያዘ አይለቅም ሙላዚም ነው፣ ከያዘ ሙጥኝ ነው የሚለው፣ ሙጭጭ ነው የሚለው፣ ከተጣበቀ የማይለቅ ከባድ እሳት ነው። ስለዚህ አላህን ከጀሃነም እሳት ጠብቀን በሉት ብሏል። ከአራት ነገር ومن عذاب القبر ያሉ ቀጥሎ ከቀብር ቅጣት አሉ። ከዛኛው ቀለል ይላል። የቀብር ቅጣት ከጀሃነም ቅጣት ቀለል ይላል። አላህ Subhanahu Wa Ta'ala ተናግሯል ራሱ دون العذاب الأكبر ያለው ለዛ ነው። ያንን ትልቅ ብሎታል፣ ይህንን ትንሽ ብሎታል። የቀብሩን ከዛ አንፃር ማለት ነው። ከቀብር ቅጣት አላህን ጠብቀኝ በሉት አሉ። ومن فتنة المحيا والممات ከፈተናም ፊትና ከህይወትና ከሞት ፈተና ማለት ነው። የህይወትና የሞት ፈተና ማለት በህይወት እያለን ከሚያጋጥሙን ፈተናዎች ማለት ነው። የጥመት ፈተና አለ፣ የዱንያ ፈተና አለ። ፈተናዎች ብዙ ናቸው። ሰዎች በሸይጣን ይፈተናሉ፣ በሴት ይፈተናሉ፣ በወንድ ትፈተናለች፣ በዱንያ ይፈተናል፣ በካፊር ይፈተናል፣ ሰው በሲህር ይፈተናል። በጣም ፈተናዎች ብዙ ናቸው። የአላህን ዲን ይዘን እስከ መጨረሻው አላህን እንዳንገናኝ የሚፈታትኑን በጣም ፊትናዎች አሉ። በተለይ አኺሩ ዘማን ላይ ረሱል عليه الصلاة والسلام እንደተናገሩት وإنه ستكون الفتن ብሏል። እነሆ ወደፊት ፊትና ይኖራል ብሏል። ፊተን ማለት ብዙ ፊትናዎች ማለት ነው። የተለያየ ፊትና ይኖራል። አላህን ከዚህ ፈተና አድነን ማለት አለብን። ወደ ፈተና እንዳታስገባን፣ የፈተና አካል ሰለባ አታደርገን፣ ለሌሎችም ፈተና አታደርገን፣ እንዳንፈተንም እንዳንፈትንም ብለን አላህን መለመን አለብን። ወልመማት የሞት ፈተና ደግሞ አለ። ከሁሉም የሞት ፈተና አደገኛው ፈተና ሱዑል ዓቂባ መጨረሻ መበላሸት ነው። መጨረሻ መበላሸቱ የሞት ፈተና ነው። መጨረሻ ሰው በኩፍር ከሞተ፣ በሽርክ ከሞተ፣ አላህን እያመፀው ከሞተ ሰው በሞተበት ነው የሚቀሰቀሰው። ስለዚህ የሞት ፈተና ከባድ ነው። በዚህም አላህን Subhanahu Wa Ta'ala ጠብቀን በሉት። ወሚን ፊትነቲል መሲህ ደጃል ከመሲህ ደጃልም ፈተና አላህን ጠብቀን በሉት ያሉት መቼ ነው? ተሸሁድ ላይ ከሰለዋት በኋላ ነው። ተሸሁድ ላይ ከሰለዋት በኋላ ሸኹል አልባኒ ረሂመሁላሁ ተዓላ እንደውም ይሄ ከአራቱ ነገሮች መጠበቅ ዋጅብ ነው ነው የሚሉት ሰላት ላይ ተሸሁድ ላይ ዋጅብ ነው። ለምን ረሱል عليه الصلاة والسلام ተዓወዙ ነው ያሉት፣ ተጠበቁ ነው ያሉት፣ ትእዛዝ ነው። ስለዚህ ትእዛዙ ለዋጅብ ነው ይላሉ። ዋጅብ አይደለም የሚሉ ብዙ ዑለማዎች ቢኖሩ ብዙ አሉ። አይ ዋጅብ አይደለም፣ ነገር ግን አውላውና አሕሰኑ ምንም ጥርጥር የሌለው መስራቱ ነው አይደል? በቃ ስክ ተሸሁድ እንደጨረስን ሰለዋት እንዳወረድን ረሱል عليه الصلاة والسلام ላይ ከዛ ምን ማድረግ አለብን? አላህን ጠብቀን ማለት አለብን። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن عذاب المحيا والممات ومن فتنة المسيح الدجال ብለን አላህን ልንጠይቀው ይገባል። ሌላም ሰዓት ይሄንን ማለት ይሄንን መለመን ይቻላል። ስለዚህ فكان صلى الله عليه وسلم ነበሩም የአላህ መልእክተኛ يتعوذ من عذاب القبر ከቀብር ቅጣት ይጠበቁ ነበር። አሁን ለአስል ማየት የፈለግነው ምንድነው? ከቀብር ቅጣት ተጠበቁ ሲሉና ከቀብር ቅጣት አላህን ጠብቀኝ እያሉ ዱዓ ሲያደርጉ ምንን ይጠቁመናል? ቀብር ላይ ቅጣት እንዳለ እሱን ነው። ሌላም ረሱል عليه الصلاة والسلام የተናገሩት ነገር አለ። ሁለት ሰዎች ቀብር ላይ አለፉና የአላህ መልእክተኛ በሁለት ሰዎች ቀብር እያለፉ ስለነኚህ ሁለት ሰዎች ቀብር ተናግረዋል። የአላህ መልእክተኛ እነኚህ ሁለት ሰዎች እየተቀጡ ነው አሉ አይደለ? በሚቀጥለው እናያለን። ሌላው መረጃ ምንድነው? የቀብር ቅጣት እንዳለ ረሱል عليه الصلاة والسلام وإن الميت ليعذب في قبره የሞተ ሰው በቀብር ውስጥ ይቀጣል ብሏል። بما نيح عليه ሰዎች ከሞተ በኋላ ቤተሰቦቹ ሲጮሁ ሲያለቅሱ፣ የሟች ቤተሰቦች ሲያለቅሱና ኡ ሲሉ የጃሂልያ ጩኸት ሲያሰሙ ቀብር ውስጥ ይቀጣል ብሏል። በተለይ እሱ አልቅሱልኝ አደራችሁን ደጁን እንዳታቀዘቅዙት፣ እንደዚህ እኔማ ብሞትም አታስለቅስም አንተ የሚል አባት ይኖራል። ስለዚህ አልቅሱልኝ ብሎ ሞቶ ከሆነ በተለይ ቤተሰቦችን አታልቅሱ ብሎ ካላስተማረ እነሱ በጮሁ ቁጥር ቀብር ውስጥ ይቀጣል። ኢማሙ አቡ ዳውድም ኢማሙ አሕመድም የዘገቡትም ሸይኹል አልባኒ ሰሂህ ብለውታል። ሌሎችንም የሚቀጥለው እናያለን። وصلى الله على نبينا محمد وعلى آله
إلى هدى كان له من الأجر مثل أجور من تبعه لا ينقص ذلك من أجورهم شيئا.